ስምክን ሲያወድሱት፣ ምነው አንተ ቅጠል ስምክን ጫት አሉት? ምነው እኔ ባልኩህ መዘዘኛው ጠላት። ኢኮኖሚን በዝባዥ የሱሶች ባላባት፣ የጊዜ ደመኛ የእስልምና ጠላት። ምነው አንተ ቅጠል ስምክን አወደሱት፣ የሙእሚኖች ቀለብ የዱዓ ጸጋ አሉት። አይደለም ለሙእሚን ልትሆን ለሙስሊሞች፣ ለፍየልም አትሁን ያውም ለእንስሳቶች።
ተወጥረሽ ደግሞ ከዛ በላይ ኮስሞቲክስ ጨምረሽ ስልጣኔ መስሎሽ ሽቶውን ጨምረሽ አላማሽ ምንድን ነው እህቴ? ምን ነካሽ? በምክር አይበቃም አውቃለሁ እውቀቴ፣ ግን ትንሽ ልበልሽ አዳምጪኝ እህቴ። የእስልምናን ሕግ ማወቅ ከፈለሽ እንዲህ እኮ አይደለም እህቴ፣ ምን ነካሽ? ጭራሽ በአደባባይ እንደዚህ ተውበሽ ከወንዶችም ጋር እኩል ተሰልፈሽ እርቃንሽን ሆነሽ ለብሰሽ እንዳለበሽ የስንት ወንድሞችን ፍቅር አሽፍተሽ እንዳሸሽ ልትሆኚ እንደተመቸሽ ሸሪያው አይፈቅድም እህቴ፣ ምን ነካሽ? እንደዚህ ስሚኝማ እህቴ፣ እንደዚህ አይደለም ሸሪያው የሚያዘን፣ አላህን እያመፅን ጥፋትን እያስፋፋን እስካሁን ይብዛ አይብዛ ጥፋትሽ። ቀጥ ብለሽ ተጓዢ እስልምና ይግባሽ፣ በሰለፎች መንገድ እህቴ አስተውለሽ ይግባሽ ታዲያ ይኑርሽ እውቀቱ፣ የሰሓቦች መንገድ እሱ ነው እውነቱ። ወሰላሙ አለይኩም ወረሕመቱላህ።
ስሜ ሳህላ ሸናስር ይባላል። የመጣሁት ከአራተኛ A ክፍል ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ አርካኑል ኢስላም። በስድስት ኢማኖች በአምስት እስልምና ማመን ግዴታ ነው፣ ሞት አይቀርምና። አምስት እስልምና እወቅ በልብህ፣ የአላህ አንድነት ሸሃዳ አድርገህ፣ በነቢዩ መላክ በአላህ አንድነት መመስከር ዋጅብ ነው አድርጎ በእውነት። ሁለቱም ሸሃዳ ትርጉሙን ያወቀ በተግባር አውሎ በዚህ የዘለቀ እስልምናን ያዘ ሽርክን ተላቀቀ። ሁለተኛው ደግሞ ሰላትን መስገድ ነው። አላህ አጥብቆታል ማሻሻያም የለው። ሰላትን ስገዱ የዲኑ ምሰሶ፣ ለሙስሊሙ ማር ነው ለሌላው ኮሶ ነው። አውቆ የተወ ሰው ሰላትን መስገድ ካፊር ነው ብለዋል ነቢዩ ሙሐመድ። ሶስተኛው ዘካ ነው። ከወርቅም ከብርም ከአዝርታት ከእንስሳት ከሚነገደውም አላህ ሀብት ሰጥቶ ዘካ የማያወጣ እባብ ይነድፈዋል እራሱ ፈላጣ። ትርፋማ ያደርጋል ዘካ ማውጣት፣ ኪሳራ ያመጣል ወለድን መብላት። አራተኛው ጾም ነው በረመዳን ወር በሕይወት ላለ ሰው ለሌላው ዑዝር ወይ ቢታመም ወይ መንገድ ቢወጣ ያፈጥር እንደሆነ ወኋላው ቀዳ ያውጣ። አምስተኛው ደግሞ ሀጅ መሐጀጅ ነው። መሄጃና መምጫ በቂ ሀብት ላለው በዕድሜው አንድ ጊዜ መሄዱ ዋጅብ ነው። መደጋገሙ ግን የተወደደ ነው። ውስጡን ኢማን ይዞ ልዩን እስልምና በዚህ የምንገኝ አላህ ያድርገና። በዚህ የምንገኝ አላህ ያድርገና። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በመቀጠል ተማሪ ምስኪያ።
ወአለይኩም ወረህመቱላሂ ወበረካቱ። ስሜ ምስኪያ አብዱልፈታህ ይባላል። የመጣሁት ከሶስተኛ B class ነው። አሁን ማቀርብላችሁ ግጥም፣ የግጥሜ ርዕስ እናቴ። እምዬ እናቴ የመኖር ምስጢር፣ ምን ልበል ስላንቺ ከየትስ ልጀምር? ከሀ እስከ ፐ ያሉ ፊደሎች በሙሉ ሺህ ቃል ቢመሰረት ጠቢብ ከተባሉ አንቺን አይገልጹሽም። በልዩ ህብረ ቃል ስላንቺ ሲወራ ማያልቅ ሆኖ ነገር ጀምረው ጠራ። እኔስ በተራዬ ምን ብዬ ልግለጸው? የእናትነት ፍቅርሽን እጹብ እኮ ነው። ሕይወቴን በሙሉ ለአንቺ ብሰራልሽ፣ ነፍሴን አሳልፌ ሳልሰስት ብሰጣሽ፣ ላረግሽልኝ ነገር ከዚያ ሁሉ መሃል አንዱንም አይተካም ለእኔ ለአንቺ ያንሳል። ስለዚህ የኔ እናት አንድ ነገር ብቻ ከአንጀቴ ልበልልሽ፣ ከፈጣሪ ደጅ ሄጄ የምመኝልሽ፣ እሱን እድሜ ሰጥቶ ለዘላለም ያኑርሽ። ውለታሽ በዝቶብኝ ሆኖብኝ ተራራ፣ እምዬ ምን ልበል ስላንቺ ምን ላውራ? አንድ ሁለት ሶስት ተብሎ ቢቀር፣ ብችል ከዚያ በላይ ብናገርሽም አንቺ እኮ ቃላት አይገልጡሽም። እማ ዋሽተሽኛል። የኑሮ ሁኔታ ከአቅምሽ በላይ ሆኖ፣ ህመም ጭንቀቱ ሲጽናናብሽ ጎምሮ፣ በተሰበረ ልብ ከዓይንሽ እንባ ሲፈስ፣ ማይጠገብ ፊትሽ በሐዘን ሲደፈርስ፣ ምን ሆነሽ ነው ብዬ እኔ ስጠይቅሽ፣ ጠጉሬን እያዳባሽ አንድ ነበር መልስሽ። ፊቴን ታጥቤ ነው ለምን አለቅሳለሁ ብለሽ ዋሽተሽኛል እኔ እንዳልከፋ። እንደዛ በለቅሶ ዓይንሽ እየጠፋ፣ ውስጥሽ እየተጎዳ፣ ክፉኛ እያመመሽ፣ ደህና ነኝ አታስብ እርሳው ትይኛለሽ። ግን ልጅነት ሆኖ አምንሻለሁ ቶሎ፣ ከእንቅልፍሽ ስገባ እጅሽ ዝሎ፣ ደሞ አይቻለሁ ከሆድሽ አፍድለሽ ትረጊ ስትበይ እኔን አጥግበሽ። ለምን ግን ዋሸሽኝ? ለምንስ ደበቅሽኝ? እንደዛ እየከፋሽ ደስተኛ ነኝ አልሽኝ። እርቦኝ ስትበይ አንቺ ዳቦ እኔን አብልተሽኝ ከጥጋብም አልፎ፣ ከህመምሽ በላይ የማስብልሽ ነገር ስለ እኔ ደስታ ነው ሳልከፋ እንድኖር። ባይኖርሽም እንኳን ከሰው ተበድረሽ አንሼ እንዳልታይ ሁሉንም ታረጊያለሽ። እስካለሽ እስካለው እማ ሁልጊዜ ደምቄ እታያለሁ አንቺ እኮ ነሽ ወዜ። በአንቺ ፈገግታ ውስጥ እኔ እንድበራ ስንት ጊዜ ስቀሽ ሆነሽ በመከራ፣ ሲከፋሽ ለብቻሽ ደብቀሽ ሸሽገሽ እማ ዋሽተሽኛል እያነባሽ ስቀሽ። እማ እወድሻለሁ። ስላዳመጣችሁ አመሰግናለሁ።
ወረህመቱላሂ ወበረካቱ። ስሜ ዘይንያ ከይራቱ ይባላል። የመጣሁት ከአራተኛ A ክፍል ነው። አሁን ማቀርብላችሁ ነሺዳ ነው። ነቢዩና ሙሐመድ قد أرسل للعالمين رحمة وفضلا. أبوه عبد الله عبد المطلب وهاشم عبد مناف ينتسب، وأمه آمنة الزهرية أرضعته حليمة السعدية. مولده بمكة الأمينة، وفاته بطيبة المدينة. أتم قبل الوحي 40، وعمره قد جاوز 60، وسبعة أولاده فمنهم ثلاثة من الذكور تفاع، قاسم عبد الله وهو الطيب، وطاهر بزين الزاهد لقب. أتاه إبراهيم من ذرية، فأمه مارية القبطية، وغير إبراهيم من خديجة، هم ستة ففي ابنه وليجة، وأربع من الإناث تسقى، رضوان ربي للجميع يسقى، فاطمة الزهراء وبعدها علي، وابناهما الستة فكفه الجميع، فزينب وبعدها رقية، فأم كلثوم ذاك سعدية، فزينب وبعدها رقية، فأم كلثوم ذاك سعدية. ስላዳመጣችሁኝ አመሰግናለሁ።
ወበረካቱ። አልሐምዱሊላህ። Qabare bare iillishonne beechi daggeenanta gan gu'ma uktin kalaabisaan xawaami amaarsata bashilata inte'naamba. Ikko beechi yaat halaabisaan xawaami halaabissa kan gaf dagibba mannu kan aazen yoo agudane go'munk dagan. Ikko beechi tees lugatal Arabiyyat, Arabiyyat ቋንቋ gu'ma beechoni hasamanu hayo chilleyteenanta ba'igaati. Diini timirti chilleyteenanta ba'igaati. Gu'minka ki'ne annaakkaata amaannoota kule'ne taayyo. Qabare ukteen na'o baaliqataan woxxaati nii beechoon awokkanaan akkaayit ligibu woxxaatu, baraate woxxaatu. Kukku woxxaat kan barraa yukoo ba'i kan oosoot takaraattartan yoo uwwatan gaam. Minalbaat gudlat woogoor wolaaju Arabinyi akko gudlat yoosi, ooso tamaartoo ba'i, ooso qara'oo ba'i yiteen astaayit.
Aateenta ikkaansaa miti kabiirita ittu kutaa qassanno wolaaj. Naw gaffanno manaw aazen kasiyyo. Arabinyu ቋንቋ ዓለም hay. Ingilizinyi citaroon Arabinyu ቋንቋ ዓለም hay. Ikkosi beecho amarteenta ikkaaneen Arabinya xaweentaach higu ataatenenta. Ni Amaarinyu booleeni xuurrano yosdagu boolechi gano bay. Tamaare suwa tamaare baadi ቋንቋ dagu hogoddaqeenno ትምህርቲ ተማሩ ግዴታ ተማሬ እንግሊዝኛ ይሁን አማርኛ ይሁን ሳይንሳ አረብኛ an eeggatakki'ne yaammi hadarata yaammi Arabinyi timirti eeggatakki'ne yaammi. Arabinyi timirti chilla itoonoti oosuta yano sirinya. Oosuti chille wasano bay. Arabinyi aagibba isa ikkoyochu ameetti nisa xa'mitun ustaaza yo ustaaza xa'mitun kun aaggoonne bayutuniyo. Ameetti biiro ebal tamaarsiyoonne bay dagammoonne bay yo አስፈላጊ chilla itoonochiye chilla inaambanahu kaanye micciteroon kabare okteen oosuta shagalane sorochu ligibe me'aannuta goonayo. Me'aannuta goonayo. Alhamdulillah, Sayyid Ali timirti min wolu miichi layyetta nosirchu marichayo. Ani ya nosirnya astamaariti Kiristaani astamaarita ikkogo goonu me'aati mixubba gooba aqanti haanta ya sammitaaba liyyinnetu kanniitiyo. Matmatiin mixubba fuudhita saayita ya sammano baya. Samminaan bayo. Ani ikkan isoonintiyo, isoontiyo. Alhamdulillah, tees mocoociteenta. Timirti mini direkteer higishootto riportaan mee tamaarita sharrito iga mocoociteentaya. Kun akhlaaqi tamaarsano timirti miniyo. Xabaayi tamaarsano. Xabaayi nihu goonu me'aati mixubba diinnanu aqanti haantaa be'ayo. Me'aatin gasi muummise qaarti haantaa ba ikkoo ya timirti miniyo. Kiristaaniya ikko goor, kiristaanchita ikko goor, muummise shaffanniiti xameettaayo. Muummise shaffanniiti xameettaayo. Kun nisa armahanne. Miini shaffaneen haam, bulla shaffaneen haam, nisa giddeeta muslim ikko manni. Waajib hay. Oosinne rosiinsoya. Kanniicho taronga tees ooso marraqanto kabar. Marraqanto ooso hakka bay martaayo. Jamaa'ata masgida maru yoosse. Qur'aani qara yoosse. Qara ikko beechu ligri beechu yo. Alhamdulillahi rabbil alamin. Me'aanno xeenen ya wahdatan nisaa yo. Wolu beechu yo. Nuuri masjid yo. Sayyid Ali timirti mini yo. Jabarti yo. Wolu wahda, wolu wahda yo. Masjid al-Wahna yo. Hacareeni. Bilaali masjid yo. Hikkan beechuun ተከታተሉ ነው። ተከታተሉ ቁርአን ያዮ አጠናው ነው። አጠናው ነው። Ikkosi beechu haantunkayo. Hiinu jaalu yo. Maganu waajjino gu'unkunne. በተለይ me'aanno annaakka xamaannotiyo. Me'aanno chilla itoonotiya. Oolitiyo. Wolango yo. Aye gaaddanyosayo. Ayeni futta, ayeni aggayo. Xa'mammaamiyo. Xa'manenne Maganu. Ni shari'atitti gotabayo. Gaffareen agureen bayo. Hasichose ikkote. Hasicho wolqaani bebe kaanaseenno. Shazooniti. Shazhe oosokki'ne. Gayinkakkine affeyo. Ayeni futta, ayeni naaggago la'yeyo. Tekoxaaxxarreyo. Sammiteen agurtoonochi. Jazakumullah khairan. Oosokki'ne ameetame koy zamaaniya timirti axanne ennarchu goor, qara enna goor, qara'uni. Jazakumullahu khairan. Kaani higgisaami. Wassalaamu alaikum warahmatullahi wabarakatuh.
ከሰይድ አሊ ትምህርት ቤት ነው። አሁን የማቀርብላችሁ ተረት ነው። የተረቴ ርዕስ ላሜ ቦራ። በድሮ ዘመን ለምለም መስክና ጫካና ምንጮች በሚበዙበት አካባቢ አቶ በለጠ እና ወይዘሮ በለጡ የሚባሉ በጣም የሚዋደዱ ባልና ሚስት ነበሩ። እነሱም በጣም የሚወዷቸው ሁለት ልጆች ነበሯቸው። ሴቷ የ10 ዓመት ልጅ ስትሆን ስሟም ዘርፌ ይባል ነበር። ወንዱ ደግሞ የ12 ዓመት ልጅ ሲሆን ስሙም ዘበነ ይባል ነበር። አቶ በለጠ እና ወይዘሮ በለጡ ታታሪ ገበሬ ነበሩ። የቀንድ ከብቶች፣ ፈረሶች የሚያማምሩና የተለያየ ቀለም ያላቸው ነበሩ። ከእነዚህ ውስጥ ዘበነና ዘርፌ በጣም የሚወዷት አመለ ሸጋ የሆነች ቡራቡሪ ላም ነበረች። ስሟም ላሜ ቦራ ይባል ነበር። ቤተሰብ በሙሉ ላሜ ቦራን በጣም ይወዷት ነበር። ከዕለታት አንድ ቀን ወይዘሮ በለጡ ለቤተሰብ የሚሆን ምሳ ካሰናዳች በኋላ ለቡና ማፍያ የሚሆን ማገዶ ለማምጣት ኩበት ወደ ተከመረበት ቦታ ሄደች። ሳሳ ሳሳ ብሎ የደረቀና ጭስ የማይበዛው ኩበት ስትመርጥ አንድ መርዘኛ ቂጥ ነደፋት። ወዲያው ሰማይና ምድር ዞሩ። እንደምንም ብላ ወደ ቤት ገብታ አልጋ ላይ ዝርግት ብላ ተኛች። ዘርፌና ዘበነ እናታቸው እንደዚህ አሟት አይተዋት አያውቁም ነበርና በጣም ደነገጡ። ዘርፌ ወዲያው ማልቀስ ጀመረች። ዘበነም አባቱን ሊጠራ ወደ እርሻ ቦታ ሄደ። እርሻ ላይ የነበረው አቶ በለጠ አፍታም ሳይቆይ በሬዎቹ ከተጠመዱበት እንኳን ሳይፈታ በፍጥነት ደረሰ። ወይዘሮ በለጡ እያቃሰተች ላሜ ቦራን ጥሩልኝ አለች። ላሜ ቦራን አለች አለች። አቶ በለጠ በፍጥነት ላሜ ቦራ ወደ ነበረችበት መስክ ሄደ። ዘበነና ዘርፌ እናታቸው ከተኛችበት መደብ ራስጌና ግርጌ ሆነው ያለቅሱ ነበር። አቶ በለጠ ወዲያው ላሜ ቦራን ይዞ መጣ። ወይዘሮ በለጡ ያለ የሌለ ትንፋሿን አሰባስባ ላሜ ቦራ፣ ላሜ ቦራ፣ ተለድፌ በጊንጥ አውራ፣ መሞቴ ደርሷልና የልጆቼን ነገር አደራ፣ ዘበነንና ዘርፌን አደራ ብላ ወዲያው ሕይወቷ አለፈ። ከብዙ ጊዜ በኋላ የመንደሩ ሰው አቶ በለጠ ልጆችህ እንዳይጎዱና ቤቱን ተመልካች እንዳያጣ ሚስት ማግባት አለብህ አሉት። አቶ በለጠም ጎረቤቱ ዘመድ አዝማዱ ማግባት አለብህ እያሉ ሲወተውቱት አስኳለ የተባለች የ12 ዓመት ሴት አገባ። ወይዘሮ አስኳለም የመጣች ሰሞን ሶስቱንም ልጆች የሚያስፈልጋቸውን ነገር በማቅረብ እኩል መመገብ ጀመረች። ይሁን እንጂ ከጥቂት ቀናት በኋላ የራሷን ልጅ ለብቻው እየመገበች እያጎረሰች ስራ እንዳይሰራ ከአጠገቧ እንዳይለይ ስታደርግ በአንድ ቀን ዘበነና ዘርፌ ኩበት እንዲያግዱ ወደ ዱር መላክ ጀመረች። ዘበነና ዘርፌ ዱር ውለው ማታ ወደ ቤት ሲመጡ የሚቀርብላቸው ምግብ እጅግ አነስተኛ ከመሆኑ በላይ የራሷ ልጅ። ስላዳመጣችሁኝ አመሰግናለሁ።
እየሰማችሁ ነው? ግን መጨረሻ ላይ ያልሳቀ ሰው ይኮረኮማል። እመኑ። እኔ ለማሳቅ ብዬ ነው። ፈረስ ሊገዛ ገበያ ከሄደ በኋላ ፈረስ ሻጩ የኔን ፈረስ መግዛት ከፈለግክ መስፈርቶች አሉት። እነዛን መስፈርቶች ካልቻልክ የኔ ፈረስ አይሄድልህም ይላል። እኔማ ልገዛ የመጣሁት ይህንን ፈረስ ነው። እነዚህን መስፈርቶች ንገረኝና ይህንን ፈረስ ነው መውሰድ የምፈልገው ስል ፈረስ ሻጩም ይነግረዋል። አንደኛ ፈረሱ ላይ ስትወጣ ፈረሱ እንዲሄድልህ ከፈለግ ሱብሃነላህ ትለዋለህ። ልክ ፈረሱ ላይ ቁጭ ብለህ ሱብሃነላህ ስትል ፈረሱ ምን ይሆናል? መሄድ ይጀምራል። ከእኔ ጋር ናችሁ? አዎ። ሁለተኛ ደግሞ ፈረሱ በደንብ እንዲበርልህ ከፈለክ ምን ትላለህ? አልሐምዱሊላህ ትላለህ። ፈረሱ እንዲበርልህ፣ እንዲሄድልህ ሱብሃነላህ ትላለህ። እንዲበርልህ ደግሞ አልሐምዱሊላህ ትላለህ። መጨረሻ ላይ ፈረሱ የደረስክበትን ደርሰህ ማቆም ስትፈልግ አላሁ አክበር ትላለህ ይላል። ከእኔ ጋር ናችሁ? አዎ። ካልገባችሁ አስቡ። ከዛ ፈረሱን ገዝቶ ወጣበትና ሱብሃነላህ አለ። ፈረሱ መጋለብ ጀመረ። በደንብ እንዲበርለት ሲፈልግ ምን አለ? ምን አለ? አልሐምዱሊላህ አለ። እየሄደ፣ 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 እየሄደ የሆነ ቦታ ሲደርስ ትልቅ ጉድጓድ አለ። ፈረሱ አልቆም አለ። በድንጋጤም አላሁ አክበር ጠፋችበት። ምን ያድርግ? ጉድጓዱ ጋር ደርሶ ልክ ሊገባ ሲል አላሁ አክበር አለ ደንግጦ። ፈረሱ ምን ሆነ? ቆመ። ከዛ በኋላ ኡፍ፣ አልሐምዱሊላህ ሲል ምን ሆነ? ገባ። አስቁ ወይ? አዎ፣ በደንብ ሳቁ። እናንተን ለማሳየት ነው። እስቲ አንድ ላይ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የሚቀጥለውን ፕሮግራም ልክ በዚህ መልኩ እየሳቅን የምንቀጥለው። አንዳንድ ተማሪዎች የሚያስቁም አሉ። እነሱ ካላሳቁ መሀል መሀል ላይ እኛም እናስቃቸዋለን ኢንሻአላህ። አትደበሩ። ዛሬ የካርድ ቀን ነው። ወላጆች፣ ውድ ወላጆቻችን፣ የተማሪዎቻችሁን ውጤት ለማየት ብላችሁ የእኛን ጥሪ አክብራችሁ የመጣችሁ ውድ ኡስታዞቻችንና የትምህርት ቤት ተማሪዎቻችን ለዛሬ ቀን እንኳን አደረሳችሁ። ስለመጣችሁ እናመሰግናለን። የሚቀጥለውን